ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። ውድ ቤተሰቦቻችን በድጋሚ ተገናኝተናል። ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። በዚህ ፕሮግራም አጠር ያለች ቆንጆ ነገር አካፍላችኋለሁ። ይሄን ነገር ስታዩ ትቆጫላችሁ፣ ከዛም በላይ ደግሞ ትደነቃላችሁ። እንደዚህ ነገር አሁንም አለ ወይ? ወይም የኢትዮጵያ ባንዲራን ተመልክቶ ይሄ ነገር በጣም መሰረታዊ የሆነ አንድምታ ፈጣሪ ስለሆነ በዚህ ዙሪያ ላይ በጣም ቆንጆ ነገር አሳያችኋለሁ። ይሄ ፕሮግራም ሣድስ ነው። Like አድርጉ፣ share አድርጉ፣ subscribe አድርጉ፣ ለሌሎች ሰዎችም አካፍሉልን። እንግዲህ በዚህ ቪዲዮ ላይ በጣም መሰረታዊ ነገር ጠቁማችኋለሁ። ከዛ በፊት ግን ይሄ አሁን ቀጥዬ አንድ ቪዲዮ ላሳያችሁ እና ይሄ ቪዲዮ ምንድን ነው፣ ለምንድን ነው ሰዎች የቆሙት እዚህ ቦታ ላይ የሚለውን ነገር መጀመሪያ ተመልከቱ። ከዛ ከኢትዮጵያ ጋር የሚያገናኘውን፣ ከኢትዮጵያ ጋር አብሮ የተያያዘውን ነገር መልሼ አሳያችኋለሁ። እስቲ ቪዲዮን ተመልከቱት።
जनगण मङ्गलदायक जय हे भारत भाग्य विधाता। जय हे, जय हे, जय हे, जय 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 हे।
እንግዲህ ውድ ቤተሰቦች በዚህ ቪዲዮ ላይ እንደምትመለከቱት ሁሉም ሰው ቆሟል። ማለትም ሁሉም አንዱ ፊቱን ወደ ቀኝ አዙሯል፣ አንዱ ወደ ግራ አዙሯል፣ ሌላኛው ደግሞ ባለበት እየተራመደም እንደሆነ እግሩን ዘርግቶ የቆመበት ነው። የት ነው ይሄ ቦታ እየተከናወነ ያለው? የት ሀገር ነው? የምን አይነት ከኢትዮጵያ ጋር ምን ያገናኘዋል የሚለውን ነገር ማየት አለባችሁ። በጣም ነው የሚቆጫችሁ ይሄን ነገር ስታዩት ማለት ነው። በጣም ከውስጣችሁ ጋር ጥያቄ ነው የምትፈጥሩት። ስለዚህ ይሄንን ተመልክታችኋል። አሁን እስቲ ላሳያችሁ። ይሄ ነገር የቆመው ሰዎች ሁሉ በጣም ቆመው ተገትረው ያሉበትን ነገር ነው የምትመለከቱት። ይህ የሆነበት ወይም ያለበት ሀገር ህንድ ሀገር ነው። ይሄን ቪዲዮ የቀረጽኩት ከህንድ ሀገር ነው። በጣም ስለተገረምኩኝ ከእናንተ ጋር አብሬ ላካፍላችሁ ብዬ ነው። እንግዲህ ይሄ የሆነው በኢትዮጵያ በባህሏ ውስጥ ነበራት ይሄ ነገር፣ አሁን ላይ ግን የለም። ይሄ ኢትዮጵያ የነበራት ይሄ ሀብት ምንድን ነው ብላችሁ ብትሉ፣ ባንዲራ በሚወጣበት ሰዓት ላይ ሰዎች በጠቅላላ ቀጥ ብለው ምንም አይነት እንቅስቃሴ በማይኖርበት ደረጃ ላይ ባንዲራ የህዝብ መዝሙር በሚዘመርበት ሰዓት ላይ ቀጥ ብለን ያሳለፍንበት የልጅነት ጊዜያችንን ወደ ኋላ ሄደን እንድናስታውስ ያደርገናል። ይሄ የተከናወነበት ወይም ይሄ አይነት አሁን ባህል ጠፍቷል፣ ኢትዮጵያ ውስጥ የለም። ኢትዮጵያ አይደለም የባንዲራ በሚወጣበት ሰዓት፣ የህዝብ መዝሙር በሚዘመርበት ሰዓት መቆም ይቅርና የኢትዮጵያ ባንዲራም ክብር የሚባል ነገርም የሌለበት ጊዜ ላይ ነው ያለነው። በጣም ያሳዝናል። ይሄ ግን በህንድ ሀገር እንደ ባህል ነው። የህንድ ሀገር ባንዲራው ሲወጣ፣ የሀገሪቱ የህዝብ መዝሙር ሲዘመር ህዝብ አሁንም እንደዚህ ይቆማል፣ ቀጥ ብሎ ይቆማል። እና ይሄ የሚሆንበትን ነገር ስታዩ ወደኋላ ሄደን ራሳችንን በመገምገም በተለይ ወደ ሰው በባንዲራም ባይግባባ፣ ለምሳሌ አሁን በባንዲራ ማይግባባበት ጊዜ ላይ ነው ያለነው፣ ወይም ደግሞ የባንዲራን ጉዳይ ተመልክቶ የሚያግባቡን ነገሮችን ወደ አንድ ለማምጣት ገና ጉዞ እየሄድን ያለንበት ጊዜ ላይ ነው ያለነው። ሆኖም ሀገር ግን ህግ ካላት፣ ሀገር ስርዓት ካላት፣ ሀገር ወግ ካላት ወይም ደግሞ የሀገሪቱ ህገ መንግስት እስከሆነ ጊዜ ድረስ ወይም ወደዛ ደረጃ ላይ በማምጣት ሰዎች ባንዲራ እንዲያከብሩ ማድረግ ግን የግዴታ ይገባል። ምን ማለቴ ነው? በየትኛውም የኢትዮጵያ ክፍል ላይ ይኑር፣ የትኛውም ክልል ላይ ይሁን፣ የትኛውም ቦታ ላይ ይሁን ሰው ባንዲራ በሚወጣበት ሰዓት ላይ ባንዲራን ማክበር እናትን ማክበር ነው። ባንዲራን ማክበር አባትን ማክበር ነው። ባንዲራን ማክበር ራስን ማክበር ነው። ባንዲራን ወይም ደግሞ የህዝብን መዝሙር፣ የሀገሪቱን የህዝብ መዝሙር ማክበር ራስን ማክበር ነው። ስለዚህ ይሄን ማሳመን ይቻላል። ለምሳሌ በመንግስት ደረጃ ላይ ይሄን በማሳመን መስራት የሚቻለውን ነገር እዚህ ላይ እንዳለ ያሳያችኋል ማለት ነው። ምክንያቱም ምንም ሌላ ነገር እኮ አያስፈልገውም። ምክንያቱም በኢትዮጵያ ውስጥ ለምሳሌ የኢትዮጵያ ባንዲራ በሚወጣበት ሰዓት የክልልን ባንዲራ አብሮ ይወጣል አይደል? ሰውየው ለምሳሌ እንበል የሆነ ክልል ላይ የኢትዮጵያ ባንዲራን ጠል የሆነ ክልል ላይ ባንዲራ በማውጣት ceremony ላይ ልጆች ትምህርት ቤት ላይ፣ በስራ ሰዓት ላይ፣ በሌሎችም ቦታዎች ላይ ባንዲራ በሚወጣበት ሰዓት እዛ ክልል ላይ ግን የኢትዮጵያን ባንዲራ ማይወድ ሰው ቢኖር የራሱን ክልሉን ባንዲራ አብሮ ከኢትዮጵያ ባንዲራ ጋር አውጥቶ በማውጣት የሀገርን ባንዲራ፣ የሀገርን የሚውለበለቡ አርማዎችን ከፍ አድርጎ ለዛ አርማ ክብርና salute መስጠት ማክበር ሀገርን ማክበር ነው። እናት አባቶቻችን ደም አጥንቶቻቸውን የጨፈጨፉበትን ዋጋ የከፈሉበትን የምናስታውስበት ነው። እንደገና ደግሞ አረንጓዴ፣ ቢጫ፣ ቀይም መሀል ላይ ምልክትም አለበትም የለበትም የሚለውን አሁን ወደፊቱ ሁሉ ነገር ሲመጣ ሲስተካከል ነገሮች ሲስተካከሉ ይመጣሉ። እስከዛ ባለ ግን እናትን አባትን ማክበር እንደሆነ የአባት የቅድመ አያቶቻችንን ደም አጥንት በአድዋ ጊዜ የተጨፈጨፉ የታረዱ ለኢትዮጵያ ለአፍሪካ አንድነትና ጥንካሬ የሞቱ ሰዎችን የምናከብርበት ራሳችንንም ከፍ አድርገን የምናከብርበት እንደሆነ ማሳመን ያስችላል።
ያስፈልጋልም። ከዛ ውጭ እሱ ብቻም አይደለም። በተለይ ባንዲራ በሚወጣበት ሰዓት ላይ ትልቁ ነገር ጠዋት ትምህርት ቤት ተማሪዎች በሚወጡበት ሰዓት፣ እንደገና ደግሞ ስራም ሰዎች በሚገቡበት ሰዓት ላይ ባንዲራ ማውጣትና ማውረድ ceremony ው በጣም የሚያስፈልግበት ሌላው ነገር even የሰዓት አከባበር ስርዓትን ራሱ ያከብራል። ሌላ ነገር በጣም በሌሎች ዓለማት ላይ ይሄ በጣም ይታወቃል። ስለዚህ በዛ ሰዓት ላይ ሰዎች አእምሯቸው እንዲነቃ ታደርጉታላችሁ። ሰዎች ወደ ስራ የሚሄዱበት፣ ወደ ስራ የሚነቁበት፣ ወደ ቀጣይ ሰዎች ወደ ስራ የሚነቃቁበትንም ነገር አብረው ነው የሚሰራው ማለት ነው። ስለዚህ ይሄ ceremony በመንግስት ደረጃ ላይ በትኩረት ቢሰራ ጥቆማችንን ነው የምነግራችሁ። ይሄ ነገር ቢሰራ አንደኛ ለሀገር ክብር የሚኖረው ሰው የሌለውን ሰው ለሀገር ክብር እንዲኖረው አድርገን እናለማምደዋለን። በሁለተኛ ደረጃ ደግሞ ለባንዲራ ሰዎች ክብራቸውን እየጨመሩ ይመጣሉ። ዛሬ ሊጠሉት ይችላሉ፣ ነገር ግን ራሳቸውን እያከበሩ ይመጣሉ። በሶስተኛ ደረጃ ደግሞ እናት አባቶቻችንንም እስካሁን ድረስ ያጸኗትንም ሀገር ክብርም ለእነሱ የምንሰጥበት ሰዓት ይሆናል። በአራተኛ ሰዎች ወደ ስራ የሚገቡበት ሰዓት፣ ለስራ የሚነቃቁበት፣ ስራ የሚጀምርበት፣ ተማሪዎችም ትምህርት የሚጀምሩበት፣ ሀገርም በአጠቃላይ የምትነቃበትን ነገርም አብረን የምናነቃቃበት የምንሰራበት ነገር ይሆናል። ከዛ ውጭ ደግሞ ያቺ fixed time በሁሉም ቦታ ላይ መስራት ማለት ምን ማለት ነው? አጠቃላይ ያሉ ማህበራዊ ተግባሮቻችንን፣ አንድምታዎቻችንን፣ ይሄ መስተጋብሮቻችንን አጠንክረን የምንሄድበትን ነገር መኖር እንዳለበት የሚጠቁም ነው። ስለዚህ ይቆጫቸዋል ያልኳችሁ ዋነኛው ምክንያት እንደዚህ አይነት ባህል ነበረን፣ ልጆች ሆነን በጣም እናደርግ ነበር። እንደገና ደግሞ ትደሰታላችሁ ያልኳችሁ ደግሞ ይሄ አይነት ባህል አሁንም ህንድ ሀገር በዚህ ክብር ውስጥ አሉ። በጣም በሚገርማችሁ ሁኔታ ህንዶች ያችን ሰዓት ጠብቀው ባንዲራ ሲወጣ፣ ህዝብ መዝሙር ሲዘመር ቀጥ ያሉበት ቦታ እዚህ ቪዲዮ ላይ እንደምትመለከቱት ፊቷን አዙራ ያለችበት አቅጣጫ በጠቅላላ የምትቆሙ ዞር እንኳ ማለት አይቻልም። ይሄ ማንነትን ማክበር ነው። ስለ ባንዲራ ክብር ማለት ራስንና ማንነትን ማክበር እንደሆነ መናገርና ማሳየት ያስፈልጋል ማለት ነው። ለዛም ይህንን share ላርግላችሁ ወደድኩኝ። እርግጠኛ ነኝ ከዚህ የአእምሮ ምግብ የሆነች የምታነቃቃ ነገር አግኝታችኋል። Share አድርጉት፣ like አድርጉ፣ ለብዙ ሰዎችም አካፍሉ፣ ተመልከቱ። ጠቃሚ ቪዲዮዎችንም የሚያስተምሩ ቪዲዮዎችንም ተመልከቱ። ማለት አንዳንዴ ሁሉንም ቪዲዮዎች የሆኑ በቃ የሆነ ቦታ ላይ 10 ቦምብ ፈነዳ ሲባል ሰው ቪዲዮ ለማየት ይጓጓል። የሚያስተምሩ ነገሮችንም እስቲ ተመልከቷቸው። ራሳችሁን ያንጻሉ፣ ነጋችሁን ይሰራሉ እና እንደዚህ አይነት እውቀቶችንም share አድርጉ፣ ተመልከቱ፣ መጠቆም እንወዳለን። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።